ሌላ አዲስ ማዕበል እየመጣ ነው። ልብ ብለህ በማስተዋል ስማ። ከእግዚአብሔር ቁጣ ለመዳን የእግዚአብሔር ምሕረት እንዳይለየን፣ ቁጣውን በምሕረት እንዲለውጥልን በማስተዋል የምንጓዝበት መንገድና ጊዜ ላይ ነን። ሰላም ጤና ይስጥልኝ ውድ ኢትዮጵያውያን የዛር ስጣላ ቤተሰቦች፣ በመላው ዓለም የምትገኙት ወንድሞች በሙሉ በልዑል እግዚአብሔር ስም እንደምንሰነበታችሁ፣ እንዴት ናችሁ? ሁሉ መልካም ስራ፣ ኑሮ፣ ጤና ባላችሁበት ሁሉ መልካም ነው። እኔ እግዚአብሔር የተመሰገነ ይሁን ደህና ነኝ። እንኳን ለዐቢይ ጾም በሰላም አደረሳችሁ አደረሰን። እና እኔም በማህበራዊ ሚዲያ ብቅ ብዬ እንኳን አደረሳችሁ አላልኳችሁም። ዘወረደ ላይ ያው ሁኔታዎች ሁሉ አልመቸኝ ብለው በጣም busy ስለሆንኩ ከእናንተ የተላከውን የበረከት ስራ በየቦታው መዳረስ ላለበት ቦታ እያዳረስኩ ስለነበረ፣ ደግሞ እንደገና መጀመሪያ አካባቢ በ14 ሄዳለሁ ካልኳችሁ በነዛ ቀናቶች ውስጥ በወጣሁበት ገዳም ለአባቶች ልብስም ስንቅም ለሚያስፈልጋቸው ላደርስ ሲሄድ በጣም ጦርነት ያለበት አካባቢ ነበረ። ጦርነት ከመኖሩ በላይ ደግሞ ኢንተርኔትም የማይሰራበት ቦታ ስለነበረ በዚያ ትንሽ መንገዱም ተዘጋግቶ ለማለፍ ዘገየው። ከዛ በኋላ ግን እንደ እግዚአብሔር ፈቃድ ተስተካክሎልኝ መድረስ ወዳለበት ቦታ መድረስ ያለበትን እቃ አደራርሼ ዛሬ ወደ እናንተ ብቅ ብያለሁ ማለት ነው። አሁንም መሳተፍ የምትፈልጉ፣ መርዳት ማገዝ የምትፈልጉት ወንድሞች እንደተለመደው መጨረሻ አካባቢ የአካውንት ቁጥር አስቀምጬላችኋለሁ። ግን አንድ ነገር የምትተባበሩኝ እባካችሁ ስትልኩ ደረሰኝ አብራችሁ እየተቀበላችሁ ብትልኩልኝ በጣም ጥሩ ነው ማለት ነው። በተረፈ ስጦታችሁን እግዚአብሔር አምላክ በፊቱ ይቀበልልኝ። እመብርሃን እግዝእትነ ማርያም መባ ስጦታችሁን በፊቷ በእግዚአብሔር ፊት በቃል ኪዳኗ እያጣፈጠች እያጣመች በእግዚአብሔር ዘንድ የተወደደ ታደርግላችሁ። እናንተም እኛም ሁላችን ደግሞ እግዚአብሔር አምላክ ለታላቁ ጾም ያደረሰን አምላካችን በቸርነቱ በምሕረቱ ለብርሃነ ትንሣኤው ያድርሰን። እናም ዛሬ ወደ መጣሁበት ርዕሴ ልግባና ወቅታዊ መልእክት ከአባቶችም የሰማው ስላለ ያንን ለእናንተ መድረስ ስላለበት መድረስና መስማት ያለባችሁን ነገር ሳልሰስት ሳልደብቅ እነግራችኋለሁ። የምነግራችሁም በማህበራዊ ሚዲያ መነገር ያለበትን ብቻ ነው። ሁሉም ነገር ሁሉም የሰማነው ነገር ለማህበራዊ ሚዲያ ብቁ ስላልሆነ ያው እንግዲህ እግዚአብሔር የፈቀደለት ወደ ኢትዮጵያ ሲመጣ ከአባቶች ጋር ፊት ለፊት ተገናኝቶ መጠየቅ ያለበትንም ደግሞ እኔም የሰማሁትን ከኔ ጋር ፊት ለፊት ቁጭ ብሎ ቢጠይቅ የማቀውን የሚገባውን እንጫወታለን ማለት ነው። አብራችሁን ቆዩ። እግዚአብሔር ከሁላችን ጋር ይሁን። ታዲያ ይሄ ቪዲዮ ለሁሉም እንዲዳረስ አጋሩልኝ ስል በትህትና ጠይቃችኋለሁ። ሌላ አዲስ ማዕበል ልብ ብለህ ስማ። ሞት ሁል ጊዜ አዲስ ነው። ዕለትም ሁል ጊዜ አዲስ ነው። አሮዬ የለም። ሌላ አዲስ ማዕበል የተባለበት ግን ያሁኑ ምንድን ነው ቢባል አዲስ ማለት እስካሁን ሆኖ የማያውቅ እልቂት እየሆነ ስለሚመጣ ነው እንጂ አዲስ ከመሬት በታች የለም ይላል ሰሎሞን። ልክ ነው። ግን ደግሞ ጌታችን አምላካችን ኢየሱስ ክርስቶስ ደግሞ ሰሎሞንን የፈጠረው በዚያን ጊዜ በምድር ላይ ሁሉ እስከ ዛሬ ዓለም ከተፈጠረ ሆኖ የማያውቅ መከራና ስቃይ ይሆናል አለ። ያንን እያየን ነው። እስከ ዛሬ በምድር ላይ ብዙ ታሪክ አለ፣ በመጽሐፍት የተዘገቡ ያልተዘገቡም አሉ። ግን ደግሞ በዘመናችን የሰው ልጅ መጥሪያው ፉጭት እንደሆነበት ድንጋይ እየሮጠ የምናይበት ጊዜ ላይ ነው። ድንጋይ ማለት የሚፈነጥዙት ሮቦቶቹ ናቸው፣ መኪኖቹ ናቸው። ብረት የሆኑ ወፎች የሚበሩት አውሮፕላኖቹ፣ ሄሊኮፕተሮቹ ናቸው። የሰው ልጅ ጥሪ በፉጭት ይሆናል የተባለው የስልካችን ጥሪ ነው። ከዚህ የበለጠ ይነ ይሆናል የተባለው በዚህ ዘመን እንጂ በዛ ዘመን አልነበረም። በዚያ እንደዚህ የሚሆን ዘመን ይመጣል ተብሎ ነው ትንቢት የተነገረ፣ ደርሶናል። ይህ ደግሞ በሚሆንበት ጊዜ አጋንንትን የሚወዱ የዲያብሎስ ወዳጆች በምድር ላይ ሕዝቡን ለማጥፋትና እነሱ ወደፊት የሚፈልጉት ወጥመድ ለማስገባት የማያደርጉት ነገር የለም። እነሱ ራሳቸው እስረኞች ሲሆኑ ሕዝቡን ነፃ እንደሚወጣ ይነግሩታል፣ ያስተምሩታል። ሌላኛው አዲስ ማዕበል በጣም ያሰጋል። የመጀመሪያው በኢትዮጵያ ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ላይ የታቀደ ሴራ ሲሆን፣ ሌላኛው ደግሞ በኢትዮጵያ የኦርቶዶክሳዊት ተዋሕዶ ሃይማኖት ክርስቲያኖች ወዳሉበት ቦታ ላይ አዲስ ጦርነት ማዘጋጀትና ክርስቲያኑን ወጣት መጨረስ። ሶስተኛውና የመጨረሻው ደግሞ ሌላኛውን ምንድን ነው የሚደረገው? ይሄ ክርስቲያን ካለቀ በኋላ በሚፈልጉት መንገድ በሚፈልጉት ፕላን በውጭም በውስጥም ጥቁር ማተብ ያሰረው ክርስቲያን ከወደመ በኋላ የሚፈልጉት መንገድ ላይ መድረስ ነው የሚፈልጉት እነሱ። ይህ አይነት ሴራ፣ ይህ አይነት ወጥመድ አዲስ ማዕበል ብዬ ርዕስ አድርጌ ያዘጋጀሁት ነው። ታዲያ በዚህ ጊዜ ሁሉም ሰው ማድረግ ያለበት አረብን የሚስብ አደገኛ ጦርነት እየመጣ ነው። ይቺ አሰብ የምትባለዋ ነገር ዝም ብላ የታሰበች አይደለችም። ይህ ጦርነት ይነሳል። ከተነሳ በኋላ ጦርነቱ የሚደረገው ከኤርትራውያንና ከኢትዮጵያውያን ጋር ነው። በኤርትራና በኢትዮጵያ ውስጥ ያሉት ብዙሃኑ ክርስቲያኖች የኦርቶዶክስ ተዋሕዶ ሃይማኖት ተከታይ ናቸው። በዛም በላይ ደግሞ ያለበት ጦርነቱ የሚደረግበት አካባቢ እስከዛሬ ሰማዕታት ደማቸውን ያፈሰሱበት የሰሜኑ ክፍል ነው። እዚህም ቦታ ላይ በጦርነቱ እነማን መሳተፍ እንዳለባቸው፣ እነማን መጣድ እንዳለባቸው፣ ነጋሪ ጦሩን በሴራ ደግሞ እነማን ማጦዝ እንዳለባቸው ተመልምሎ አብቅቷል። ይሄ ማለት ደግሞ ዋናው ጦርነት እንደዚህ ወጣቱን የጨዋውን ክርስቲያን የሚባለውን በዚህ ጦርነት ከማገዱ በኋላ ደግሞ በእነ አባ ሳዊሮስ ምክንያት የሚመራው ሌላኛው የቤተ ክርስቲያን የተኩለውና የታድሶ ማህበር ደግሞ ኦርቶዶክሳዊ ተዋሕዶ ሃይማኖትን ለመበጥበጥ ሌላ ስራ እየሰራ ነው። በዛም ብቻ አይደለም፣ በሰሜኑም ደግሞ ሌላኛው ምንፍቅና የተቀበሉ፣ በመካከለኛውም ሌላኛው ምንፍቅና የተቀበሉ፣ ልብሳቸው ግን የጽድቅ የሚመስል በትንቢት ያን መናገር ትቸው ነው የተነገረላቸው የኦርቶዶክሳዊ ተዋሕዶ ቤተክርስቲያን ለመናጥ ለመበጥበጥ የተዘጋጁ አሉ። አሁን ላይ ማለት እስከዛሬ ቤተክርስቲያን ከገጠማት ፈተና፣ እስከዛሬ ኢትዮጵያ ከገጠማት ፈተና፣ እስከዛሬ ክርስቲያኑ ካለቀበት የበለጠ ሌላኛ አደገኛ የሆነ ፈተና መጥቷል ማለት ነው። ይህ ማለት ደግሞ የኛ ኃጢአት መብዛት ያመጣው ነው። እያንዳንዳችሁ መልካም ወደሆነው ነገር መመለስ አለብን። ሁላችን ክርስቲያኖች ወደ እግዚአብሔር ይችን ጾም በተለይ ፋኖችም የኦርቶዶክሳዊ ተዋሕዶ ሃይማኖት ተከታይ የሆናችሁ ፋኖች በአብይ ጾም ጦርነት ባታነሱ እጅግ መልካም ነው። አብይ የሚባለው መንግስት ከገባ በኋላ ይሄ ጾም ጾመ ሁዳዴ አብይ ጾም የሚባለው ጾም ላይ ሁል ጊዜ ጦርነት ይደረጋል። ፍልሰታ ላይም እንደዛው ጦርነት ይደረጋል። ይሄ ማለት ጦርነቱ ሆን ተብሎ በፕላንና በእቅድ እንደ ግራኝ አህመድ የሚከናወን ነው። በግራኝ አህመድ ጊዜ የሚደረጉ የነበሩ ጦርነቶች በሞላ ክርስቲያኖቹ በአብይ ጾም ስለሚደክሙ አሁን ብንወጋቸው ምግብ አይበሉም፣ ይደክሙልናል፣ እናጠቃቸዋለን በሚል ፕላን መንገድ ይጠቃ ነበር። ዛሬም ጾም ጾም ላይ እየታሰበ ጦርነት የሚደረገውና ከጥላቶቻችን ግራኝ አህመድን ይረዱት ከነበሩት ቦታ ላይ በሚመጡ ድሮኖች ክርስቲያኖቹ የሚደበደቡት ለዛ ነው። የሚያሳዝነው ነገር እነሱ እንደዚህ አድርገው በስም ቀምረው በቀመር ሂደው ተጉዘው ይህንን ሁሉ ያደርጋሉ። እኛ ደግሞ የኛ የምንላቸው ሰዎች ወይም የምናውቃቸው ደግሞ ሌላ ሴራ፣ ሌላ ሀሳብ እያመጡ እርስ በርስ እንድንጋጭ ከመተማመን ይልቅ መለያየታችን እንዲበረታ የሚያደርጉም የሚዲያ ተጠቃሚዎች አሉ። በዚህ መካከል ታዲያ እኔ የምልላችሁ ፈልጌ ነው፣ ራሳችሁን ነፃ የምታወጡበትን መንገድ ምረጡ ነው። አንድ ጊዜ የምታስታውሱ ከሆነ የዛሬ 3 ዓመት ገደማ ላይ ከሶስቱ አንዱን ምረጥ የሚል ቪዲዮ ሰርችላችሁ ነበረ። ከፋኖ፣ ከብልጽግናና ከሃይማኖት። So ይህንን ነገር የነገርኳችሁ ዝም ብዬ አልነበረም፣ ከአባቶች የሰማሁትን የነገርኳችሁ። ስለዚህ አሁንም ደግሞ በሃይማኖታችሁ ጽኑ፣ ፋኖ የለም እያልኳችሁ አይደለም፣ አለ። ያ ፋኖ ማለት ደግሞ ሚዲያ የሚያውቀው ቀመር የሚሰራ ስልጣን የናፈቀው አይደለም፣ ነፃ የሚያወጣ ነው። እነዛ ደግሞ ነፃ የሚያወጡት ደግሞ ህዝባቸውን ነፃ ያወጣሉ እንጂ ስልጣን የሚባለውን ነገር ማን እንደሚመራቸው ለይተው ያውቁታል። ስለዚህ ከእናንተ አይምሮ ከእናንተ ልብ ውስጥ መጠራጠር ወይም confusion የሚባለው ነገር ሊፈጠር አይገባም። ሀገሪቱ ነፃ የምትወጣው በእግዚአብሔር ኃይል ከሆነ እግዚአብሔርን ተስፋ የሚያደርጉ ሰዎች ደግሞ የሚመራቸውን እግዚአብሔር እንዲሰጣቸው ይመርጣሉ፣ ይፈልጋሉ ማለት ነው። ይህ እኮ ያ ደግ ዘመን ወይም ደግሞ የተባረከ ንጉሥ የሚመጣው ከእልቂት በኋላ ለሰላማውያኑ ነው እንጂ ለነገረኞቹ አይደለም። ምክንያቱም ያ ጊዜ ክፉዎቹን አይፈልጋቸውም፣ ክፉዎቹም ለዛ ቀን አይደርሱም። ስለዚህ ይህን ልዩነት ካለ እኛ ለዛ ቀን ብቁ መሆናችንን ብቻ ነው መጨነቅ ያለብን እንጂ ሌሎቹ ስለሚያወሩት በዛ እንደዚህ ነው በዛ እንደዚህ ነው ስለሚሉት አይደለም። ይህንን ነገር በመጠቀም የራሳቸውን ድርጅት የሚያቋቁሙ አሉ፣ ህዝቡንም ወዲያ ወዲህ የሚያባሉ አሉ። ሌላም ደግሞ ተስፋ በምናደርገው ነገር ሁሉ ተስፋ እንድንቆርጥ የሚያደርጉን ብዙዎች አሉ። በዛ መካከለኛ ሁከት ውስጥ መግባት መቻል የለብንም። ኀቤከ ናንቀዐዱ፣ ሁል ጊዜ ወደ እግዚአብሔር ልናንጋጥጥ፣ ሁል ጊዜ ወደ እግዚአብሔር ልናለቅስ፣ ሀሳባችን፣ ጭንቀታችን፣ መከራችን ሁሉ ለእግዚአብሔር ልንናገር ይገባል። የዛን ጊዜ እግዚአብሔር አምላክ እንባችንን ይሰማናል፣ ከሰማይ መዓት ከምድር መቅሰፍት ይሰውረናል። በዚህች ጾም ማድረግ ያለብንን ያለችን የአቅማችንን የምንችለውን በሙሉ ለቤተ ክርስቲያን የአስራት በኩራት እያወጣነ እየሰጠነ፣ ለተራቡ እያበላን፣ ለተጠሙ እያጠጣን፣ በጎን እያደረግን ያለ ከንቱ ውዳሴ በህቡዕ እናድርገው። እውነቴን ነው የምላችሁ። ምክንያቱም እግዚአብሔር ሲያድነን የሚቀርጹን ሰዎች እንኳን የሉም። Interview ያደረጉን ሰዎች እንኳን መዓቱ ሲመጣ ካጠገባችን የሉም። እየቀለድኩ አይደለም፣ እመኑ።
ሌላኛውን ተውትና በየቤታችሁ ሲጨንቃችሁ ችግራችሁን የሚረዳችሁ ስታጡ ስታጡ ስትተክዙ ሐዘን ሲገጥማችሁ ወይ ከሰው ጋር ተጣልታችሁ ጥፋት ሲገጥማችሁ የምር ከፈጠራችሁ ልዑለ ባሕርይ እግዚአብሔር በስተቀር ካጠገባችሁ ያለው ሰው ገሌ እንኳን የምትሉት ፊቱን አዙሮ ሲሄድ ነው የምታዩት። ለዚህ ነው በህቡዕ ስታደርጉት እግዚአብሔር በግልጽ መጥቶ ያድናችሁ። የምሬን ነው የምላችሁ። አሁን ለምሳሌ በእኔ በኩል ገዳማትን ትረዱልኛላችሁ፣ አባቶችን ትረዱልኛላችሁ፣ እናቶችን ትረዱልኛላችሁ። በተለይ የዕጣን ጧፍ መቀደሻ ሰም ለሌላቸው ቦታዎች በሙሉ እንዲዳረስ ታደርጉልኛላችሁ። በእውነት እመብርሃን እግዝእትነ ማርያም የልባችሁን መሻት ትፈጽምልኝ። በጣም ነው አሁን ደርሼ ስመለስ ደስ ያለኝ። አሁንም በቅርቡ ከዛሬ ይህንን ቪዲዮ ካያችሁ ሰዓት ጀምሮ የአቅማችሁን ብትሳተፉ እኔ እንደደረሰኝ የፈለገው ለሁለት ለሶስት ቤተክርስቲያን ብቻ የሚሆን እንኳን ቢሆን እኔ እሄዳለሁ፣ አዳርሳለሁ በየቦታው። አብይ ጾምን እንደዚህ ባለ መልኩ ነው መጨረስ የምፈልገው እንደ እግዚአብሔር ፈቃድ ከእናንተ እየተቀበልኩ መድረስ ያለበትን ቦታ መድረስ ወዳለበት ቦታ እያደረስኩ እግዚአብሔር ከሁላችን ጋር ሆኖ መልካም ፈቃድ ሆኖልኝ ለብርሃነ ትንሣኤው እስኪያደርሰን ድረስ እንደዚህ ባለ መልኩ ከእናንተ ጋር እየተገናኘው ማሳለፍ ነው የምፈልገው። ስለዚህ ደግሞ እናንተ የሚሆንላችሁ ደግሞ የአቅማችሁን መልካም የሆነውን ነገር እንድታደርጉ ስል በእመብርሃን በእግዝእትነ ማርያም ስም ጠይቃችኋለሁ። ምክንያቱም ሌሊት ተቁሞ የሚታደረው ሰዓታት ስብሐተ ፍቁር ነው። አንዳንድ ትላልቅ አድባራት ከሆኑ ደግሞ ወጣ ያለ ሊቃውንት ያለባቸው የድጓ መምህር ያለበት ቦታ ደግሞ ሲሆን ስብሐተ ነግህ ይቆማል። በዛም ቦታ ላይ ደግሞ ቅዳሴ አይታጎልም። እነዚህ ቅዳሴ ከተማው ላይ ችግር የለውም፣ ሞልቷል። ንዋየ ቅድሳቱ ሞልቶ፣ እኔ እውነቱን ነው የምነግራችሁ፣ ከተማ ያለው ቤተክርስቲያን አይረዱ እያልኳችሁ አይደለም። እኔ አሁን እናንተ በምታደርጉት በኩል የሚደርስበት ቦታ ልንገራችሁ፣ እስከ 8 ሰዓት ድረስ በእግሬ የምጓዝበት ቦታ አለ። መብርሃን ያው እግዚአብሔር ያውቃል። እስከ 8 ሰዓት ድረስ፣ ያ ማለት ማንም ሰው የማይደርስበት የማይሄድበት ቦታ ማለት ነው። እዛ ቦታ ላይ ደግሞ አንድ ጊዜ አንድ እንኳን የአንድ ልዑክ ቡድን የአንድ ልዑክ ልብሰ ተክህኖ ማለት የአምስት የሶስት ዲያቆን የሁለት ቄስ ልብሰ ተክህኖ ብታስገቡ 4 ዓመት 5 ዓመት ነው የሚቀድሱበት አንዱን ማለት ነው። በቃ ያ ከሆነ እነሱ በፍጹም ልብሱ እንኳን አልቆ አይረሷችሁም በጸሎተ ማርያም። እንደዚህ ያለ ስራ ነው እንስራ እያልኳችሁ ያለ። ከተማው ላይ ደግሞ አትርዱ ሳይሆን ከልብስ ልብስ ተመርጦ ከዚህ ከዛ ያለ ተብሎ ከተመረጠ በኋላ ደግሞ በጣም ከመብዛቱ የተነሳ ለነጋዴ መልሶ የሚረከብበት ቦታ አይተናል። ዕጣን፣ ዘቢብ፣ ጧፍ፣ ልብሰ ተክህኖ ተደጋጋሚ ገበያ ላይ ወጥቶ ከአንዱ ቤተክርስቲያን ወደ ገበያ ተሽጦ እንደገና ተመልሶ ሲገባ አይተናል። ይሄ የቤተክርስቲያን ስርዓት አይደለም። እንግዲህ እግዚአብሔር ጊዜውን እስከሚያስተካክለው ድረስ ከተስተካከለው ጊዜ እንድንደርስ ነው። ይህንን ልወቅስ ወይም ደግሞ በዛም ቦታ አቅሙም ስለሌለኝ፣ ግን የቤተክርስቲያን ስርዓት አይደለም። ቤተክርስቲያን የተትረፈረፈ ልብሰ ተክህኖ ካላት ለሌላቸው ገዳማትና አድባራት ነው ልታከፋፍል የሚገባት በነፃ፣ ትራንስፖርት ችላ፣ ትራንስፖርት የሚያስፈልግ ቢሆን ልጆቿን አገልጋዮቿን አሸክማ ልካ በፈረስ በበቅሎ የሚሄድ ከሆነም ጭና ነው ማድረግ ያለበት። ግን እንደዛ እናድርግ የሚባል ሀሳብ ቢመጣ እንኳን በተሰወረው ጦርነት ቢቀር በግልጽም የማይቀር ሌላ ጦርነት አለ እና ምን ልላችሁ ፈልጌ ነው፣ ያ ከመሆኑ በፊት ይልቅ እኛ የሚያደርስ ሰው ካለ ለዛ በኩል መድረስ ወዳለበት ቦታ ገንዘባችን እንላክ፣ ለእኛም ክብር ስለሆነ በትክክል ማለት ነው። እግዚአብሔር እዛ ቦታ ላይ ያሉት በንጽህና መስዋዕተ እግዚአብሔር የሚያቀርቡ ካህናት ናቸው። አምላክን ንጹሐን የሆኑ እያረሱ የሚበሉ ደሞዝ እንኳን የማይከፈላቸው፣ ደሞዝ የማይከፈላቸው የራሳቸውን እያረሱ እየበሉ መስዋዕተ እግዚአብሔር በንጽህና የሚሰዉ ለነዛ ነው እኔ ይድረስ እያልኩ ያለሁት። እስካሁንም እየሆነ ያለው በእናንተ በኩል እኔንም እግዚአብሔር ረድቶኝ እንደ ኃጢአቴ ብዛት እንደ ሰውነቴ ክፋት ሳይመለከት እንደዚህ ባለው መንገድ ነው እና በዚህ ጊዜ እንደዚህ ሌላኛው አዲስ ማዕበል አሁን ያልኳችሁ በዚች ኤርትራ በምትባል በኩል ሌላኛው ክርስቲያኑን ለማጨድ ለማሰቃየት የመጣ ማዕበል አለ። ስለዚህ ወደዛ ቦታ ሄደን እኛ እግዚአብሔርን እንዲለምኑልን ስናደርግ፣ መልካሙን ነገር ስናደርግ እግዚአብሔር አምላክ የጠላቶቻችን ሴራና ተንኮል የጠላቶቻችን አድማና ክፉ ነገር እየበጣጠሰ እያጠፋ ያላሰብነው ለውጥ ያላሰብነው ሰላም ይሰጠናል። የመከራውን ጊዜ ያሳጥርልናል። እንዲያሳጥርልን ታዲያ ወደ እግዚአብሔር ነው እንጂ የምናንጋጥጠው ሴራችንን ሴራውንና ስቃዩን ተንኮሉንና መከራውን ፕላን አድርገው ለሰጡት ኃያላን ለሚባሉት አይደለም። እነሱ ለራሳቸው ምን ይዘው በየእነሱ ቦታ ላይ ሊገመግሙት፣ ሊያትቱት፣ ሊተረጉሙት የማይችሉት መከራ በኃያላኑ ራሱ እየመጣ ስለሆነ ይሄ የሚመጣው ደግሞ ከእግዚአብሔር ነው፣ ከሰው አይደለም። እግዚአብሔር መልካም ለሆኑት ደጋግ ለሆኑት ለተገፉት ሲረዳቸውና ሲያግዛቸው ለክፉዎቹ ደግሞ መቅጣት የሚችል ኃያል አምላክ ነው። የእግዚአብሔር ፍርዱ ጽኑ ነው። እግዚአብሔር ደግሞ ለታመኑበት፣ ለሚሰሙት፣ ለሚያስታውሱት፣ በመንገዱ ለሚሄዱት ደግሞ በጨለማ እንዲያበሩ ሞገስን፣ ብርታትን፣ ኃይልን ይሰጣቸዋል። ስለዚህ ለእኛም ኃይልን፣ ብርታትን፣ ሞገስን እግዚአብሔር እንዲሰጠን ያለ መታከት ያለ መሰልቸት ተስፋ ሳንቆርጥ ወደ እግዚአብሔር ልንጠጋ ይገባናል። ጾሙን እንዲህ ያለ መልካም ስራ እየሰራን እናሳልፈው እና እኛ ካለቀስን ካነባን በዚቺ ወደብ በተባለ ሰበብ ክርስቲያኑን ለማስጨረስ የታሰበውን ሴራ እግዚአብሔር ያስቀርልናል። ከዛ ውጭ ግን በዛች ሰበብ ምክንያት አረብ ይመጣል የሚባለው ትንቢት የሚፈጸምበት ጊዜ እየደረሰ ነው ማለት ነው። አረብ ደግሞ መጣ ማለት ምንድነው? ወደ መሀል ሀገር ይገባሉ። ወደ መሀል ሀገር ገቡ ማለት ደግሞ ኢትዮጵያ ውስጥ ሆኖ የማያውቅ፣ እስከዛሬ በታሪክ ተሰምቶ የማያውቅ መከራ እና ስቃይ ነው የሚሆነው። ያ እንዳይሆን ደግሞ እኛ መጠንቀቅ መቻል አለብን። ሌላኛው አባ ተዘራ እንደነገሩን ሰውየው እስከ 3 ዓመት ድረስ ደህና ይመስላል። ከዛ በኋላ ግን ጠላቶቻችን ጋራ ተቀናጅቶ ይሰራል። ከዛ ጠላቶቻችን ጋራ ተቀናጅቶ የሰራ እኛ ወደ እግዚአብሔር የማንመለስ ከሆነ የውጭ ጦር ይስብብናል፣ ይጎትትብናል ብለውናል። ይህ አሁን እኔ በግልጽ እየነገርኳችሁ ነው። በደንብ አድርጋችሁ አስተውላችሁ ስሙኝ እህት ወንድሞቼ። ይህ አሁን ይቺ በዚህ ወደብ አይደለም። ይህን ያክል ሲኖር የዚህ አሰብ የሚባለው አካባቢ ሰው እንኳን የማይኖርበት ከተማ ነው። ይገርማችኋል። ኢትዮጵያ ወደብ አጣ መለስ እኮ ያለ ምክንያት አይደለም። በነገራችን ላይ እነሱ ጎበዝ ነበሩ። ይህንን ወደቡን ሌላ አይጠቀምበትም ብለው አሉ እንጂ ሌሎቹም አይጠቀሙበትም አሉ። ግን ያ ቦታ የኢትዮጵያ ክፍል የነበረ ቦታ ነው። ዋናው ዓላማ እነዛ ስልጣን ሲይዙ ኢትዮጵያን ወደብ አልባ ማድረግ ነበር እንጂ አሰብ ማለት ወሎ ክፍለ ሀገር ነው፣ አፋር ነው፣ ሌላ ነገር አይደለም። እና ያንን ግን ምንድነው ቆረጡና እንዲመች አደረጉት። አሁንም እየተካሄደ ያለው መንገድ እንደዚህ ነው። አሁን ላይ የምትደረጓ በባለፈው አሁን እስካሁን ባለው ጦርነት እያለቀ ያለው ኦርቶዶክሳዊ ተዋሕዶ ሃይማኖትን የሚከተለው ነው። ስለዚህ እኛ ደግሞ ይህንን ክርስቲያን እግዚአብሔር ደጋጉ እንዲጠብቅ፣ ክፉም አለ እኮ እዚህ በቤተክርስቲያን። እኛ አሁን እዚህ ሌላኛው አዲሱ የነ ሳዊሮስ ቡድን ደግሞ ሌላ ውስጥ ላይ ሲኖዶሱን ሊበታትን እየተዘጋጀ ነው። ሌላኛው ጦር ደግሞ ወጣቱን ክርስቲያን ጨዋውን ሊጨርስ ነው። ስለዚህ እንደዚህ ያለ ነገር ባለበት ቦታ ላይ ክርስቲያን የሆነው በጣም ይቺ ሀገር ደግሞ የክርስቲያኖቹ ምድር ናት። ሌሎቹም ይኖሩባታል፣ ግን ሌሎቹ እንዲኖሩ ስርዓት የሚያውቁ ክርስቲያኖች መሪዎች ስለነበሩ ነው። እነሱ ባጸደቁት ነው እንጂ አሁን በመጣው አይደለም። አሁን የመጣውማ እንግዳ ጌታና ባሪያውን ለይተህ የማታውቅበት ጊዜ ላይ ስለሆነ ምንም መለየት አይቻልም። ስለዚህ እግዚአብሔር ነው ጊዜውን የሚለውጠው፣ ጊዜውን የሚያስተካክለው። ያለመታከት ወደ እግዚአብሔር ልንቀርብና ልንመለስ ይገባል። የሆነ የሕፃን ድምፅ አለ የሚያለቅስ ጎረቤት አካባቢ፣ ከረበሻችሁ በጣም ይቅርታ ይቅርታ አድርጉልኝ። እና ምን ልላችሁ ፈልጌ ነው፣ አዲሱ ማዕበል የሚመጣው እነሱ ያቀዱትን ሴራ እግዚአብሔር ብኩን እንዲያደርግልን መልካም እያደረግን መልካም በሆነው መንገድ እየሄድን እያለቀስን እግዚአብሔር እኛንም በቸርነቱ እንዲጠብቀን ተዘጋጅተን ተስፋ ሳንቆርጥ ልንጠብቅ ይገባል እላለሁ። እናም በመጨረሻም እየጨረስኩ ነው። ይኸው account አስቀምጭላችኋለሁ። እዚህ account ደግሞ ከዛሬ ጀምራችሁ ብታስገቡልኝ በቀጣይ ሳምንት በሚመጣው እንደደረሰ እኔ የሚያስፈልግ ዕቃ የምወስድበት ልብሰ ተክህኖም ገዝቼ ዕጣን፣ ጧፍም፣ ሌላም ሰምም ዘቢብም ብዙ ነገር የሚያስፈልጋቸው አሉ። አንዳንድ ቦታ ላይ የቤተ መቅደስ ምንጣፍም የሚያስፈልገው ቦታ አለ። ያንን ሁላ መግዛት የምትችሉ እህት ወንድሞች ካላችሁ በደረሰበት ጊዜ እኔ ሄጄ ማድረስ እችላለሁ ማለት ነው። በተረፈ እግዚአብሔር ከሁላችን ጋር ይሁን። ሀገራችን ኢትዮጵያን፣ ሃይማኖታችን ኦርቶዶክሳዊት ተዋሕዶን እግዚአብሔር ይጠብቅልን። አብራችሁኝ ስለቆያችሁ በእውነት እጅግ አድርጌ አመሰግናለሁ። እና እህት ወንድሞቼ፣ መልካም የሆነውን ነገር ስናደርግ፣ መልካም የሆነውን ነገር ስንሰራ የምንከብረው በረከት የምናገኘው እኛ ነን። ታዲያ በዚህ አዲስ በማናውቀው በቤታችን፣ በሕይወታችን፣ በኑሯችን ካልጸለይን፣ ውዳሴ ማርያም ካልደገምን፣ መዝሙረ ዳዊት ካልጸለይን የአጋንንት አሰራሩ በጣም ስለሰፋ የሰዎችም ክፋት በጣም ስለገዘፈ በቤታችን በመንደራችን ሁከት አይጠፋም። ግን ይህ ሁከት እንዲጠፋልን እግዚአብሔር ከመዓትና ከመቅሰፍት እንዲያድነን ምሕረቱ እንዳይለየን በትህትና ሆነን እያለቀስን እያነባን ለቤተ ክርስቲያን ማድረግ ያለብንን፣ ለተራቡ ለተጠሙ መርዳት ያለብንን እየረዳን የጾምን እንደሆነ እግዚአብሔር ኃጢአታችንን ያስተሰርይልናል። እንደገና ደግሞ ያለንበት ሕይወት እንኳን ከባድ ቢሆን እድሜ ለንስሐ እግዚአብሔር ይሰጠናል ማለት ነው። እና እግዚአብሔር አምላክ በምታደርጉት መልካም ነገር ሁሉ ፈቃዱ ሆኖ ወዶላችሁ የምትከብሩበት የምንከብርበት ያድርግልን። እመብርሃን ከሁላችን ጋር ትሁን። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ። አብራችሁ ስለቆያችሁ አመሰግናለሁ። እግዚአብሔር ያክብርልኝ።